32ኛ ሳምንት ማክሰኞ፣ አንደኛ ንባብ ከሐዋርያ ጳውሎስ መልእክት ወደ ቲቶ። ወዳጄ ሆይ፣ አንተ ግን ከንጹሕ ትምህርት ጋር ተስማሚ የሆነውን ቃል አስተምር። በዕድሜ የገፉ ወንዶች በመጠን የሚኖሩ፣ ክብራቸውን የሚጠብቁ፣ ጠንቃቆች፣ በእምነትና በፍቅር በትዕግስትም ጤናማዎች እንዲሆኑ ምከራቸው። እንዲሁም በዕድሜ የገፉ ሴቶች ጭምቶችና ክብራቸውን የሚጠብቁ፣ የሰው ስም የማያጠፉ ወይም የመጠጥ ተገዢዎች የማይሆኑ እንዲሆኑ ምከራቸው። ይልቅስ መልካም የሆነውን ነገር የሚያስተምሩ ይሁኑ። ወጣት ሴቶችም ባሎቻቸውንና ልጆቻቸውን እንዲወዱ፣ ጠንቃቆችና ንጹሖች፣ በቤት የሚሰሩ ደጎች፣ ለባሎቻቸው የሚታዘዙ እንዲሆኑ ያስተምሯቸው። እንዲህ ካደረጉ የእግዚአብሔርን ቃል የሚነቅፍ አይኖርም። እንዲሁም ጎልማሶች ራሳቸውን በመቆጣጠር እንዲኖሩ ምከራቸው። አንተም መልካም የሆነውን እያደረግህ በሁሉ ነገር ምሳሌ ሁንላቸው። በትምህርትም እውነተኛነትን፣ ቁም ነገረኛነትን፣ የማይነቅፍ ጤናማ ንግግርን ግለጥላቸው። በዚህ አይነት ተቃዋሚዎች በእኛ ላይ የሚናገሩት ክፉ ነገር ሲያጡ ያፍራሉ። እግዚአብሔር ሰውን ሁሉ የሚያድንበትን ጸጋውን ገልጧል። ይህም ጸጋ ኃጢአተኛነትንና ሥጋዊ ምኞትን እንድንክድና ራስን መቆጣጠር በቅንነት በመንፈሳዊነት በዚህ ዓለም እንድንኖር ያስተምረናል። በዚህ አይነት የተባረከውን ተስፋችንን እንጠብቃለን። ይህም የምንጠባበቀው ተስፋ የታላቁ አምላካችን የአዳኛችን የኢየሱስ ክርስቶስ የክብር መገለጥ ነው። ክርስቶስ ከአመፃ ሁሉ ሊያድነንና መልካም ሥራ ለመስራት ትጉሆችና ለእርሱ የተለየን ንጹሕ ሕዝብ እንድንሆን ያነጻን ዘንድ ስለ እኛ ራሱን አሳልፎ ሰጠ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 37። የመዝሙሩ መልስ፦ እግዚአብሔር ደጋግ ሰዎችን ያድናል፣ በመከራ ጊዜም ይጠብቃቸዋል። አንተ ግን በምድር ላይ በሰላም እንድትኖር በእግዚአብሔር ታመን፣ መልካም ነገርንም አድርግ። በእግዚአብሔር ደስ ይበልህ፣ እርሱም የልብህን ፍላጎት ሁሉ ይሰጥሃል። እግዚአብሔር ደጋግ ሰዎችን ያድናል፣ በመከራ ጊዜም ይጠብቃቸዋል። እግዚአብሔር የሚታዘዙለትን ሰዎች በየዕለቱ ይጠነቀቅላቸዋል፣ ምድራቸውም ለዘላለም የእነርሱ ርስት ትሆናለች። ሰው ሊሄድበት የሚገባውን መንገድ እግዚአብሔር ያሳየዋል፣ ደስ የሚያሰኙትንም ሰዎች ይጠብቃቸዋል። እግዚአብሔር ደጋግ ሰዎችን ያድናል፣ በመከራ ጊዜም ይጠብቃቸዋል። ከክፉ ነገር ራቅ፣ መልካም ነገርን አድርግ፣ ዘርህም በምድር ለዘላለም ይኖራል። ደጋግ ሰዎች ምድርን ይወርሳሉ፣ ዘሮቻቸውም ለዘላለም በእርሷ ላይ ይኖራሉ። እግዚአብሔር ደጋግ ሰዎችን ያድናል፣ በመከራ ጊዜም ይጠብቃቸዋል። ከሉቃስ ወንጌል ምዕራፍ 17 ከቁጥር 7 እስከ 10። በዚያን ጊዜ ኢየሱስ እንዲህ አለ፣ ከእናንተ አንዱ በእርሻ ሥራ የተሰማራ ወይም በጎች የሚጠብቅ አገልጋይ ቢኖረው፣ አገልጋዩ ከሥራው በተመለሰ ጊዜ ወዲያውኑ ና ተቀመጥና ራትህን ብላ ይለዋልን? ይልቅስ በል ራቴን አዘጋጅልኝ፣ እስክበላና እስኪጠጣም አደግድገህ አገልግለኝ፣ ከዚህ በኋላ አንተ ደግሞ ትመገባለህ ይለው የለምን? ታዲያ አገልጋዩ የታዘዘውን ስለፈጸመ ጌታው የሚያመሰግነው ይመስላችኋልን? እናንተም እንዲሁ የታዘዛችሁትን ሁሉ ከፈጸማችሁ በኋላ የማንጠቅም አገልጋዮች ነን፣ የፈጸምነውም ግዳጃችንን ብቻ ነው በሉ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።